አዲስ አበባ ከተማን ለነዋሪዎቿ ምቹ እንድትሆን እየተሰራ ያለው የኮሪደር ልማት ስራ ከተማዋን ውብ ከማድረግ ባሻገር ጽዳቷ የተጠበቀ እንድትሆን ያስቻላት እንደሆነ ይነገራል። ከዚሁ የልማት ስራ ጎን ለጎን ህብረተሰቡ በየጊዜው የሚያካሂዳቸው የጽዳት ስራዎች ደግሞ ከተማዋ ይበልጥ ጽዱ እንድትሆን ያስችላታል። ታዲያ ይኸው ከጊዜ ወደ ጊዜ ባህል የሆነው የጽዳት ተግባር በከተማዋ በርካታ ለውጦችን አምጥቷል ያሉትና የብልጽግና ፓርቲ የተመሰረተበትን አምስተኛ ዓመት ምክንያት በማድረግ ህዳር ሲጸዳ በሚል መሪ ሀሳብ በየካ ክፍለ ከተማ በመገኘት የጽዳት መርሃ ግብር ያከናወኑት የአዲስ አበባ ከተማ ምክትል ከንቲባና የኢንዱስትሪ ልማት ቢሮ ኃላፊው አቶ ጃንጥራር አባይ መርሃ ግብሩ ቆሻሻን ሰብስቦ ለማቃጠል ሳይሆን ዘመናዊ የቆሻሻ አወጋገድን በመጠቀም አዲስ አበባ ከተማን ውብ፣ ጽዱና ለነዋሪዎቿ ምቹ ማድረግ ሲሆን ይህ ተግባርም ተጠናክሮ እንደሚቀጥል ተናግሯል።
እኛ እንደ ከተማ አስተዳደር ቆሻሻ ሰብስቦ ለማቃጠል አይደለም እንቅስቃሴያችን። ብዙ ጊዜ ከተማ እንደመሆኑ የዘወትር ስራችን ነው ጽዳትን ማከናወን፣ ቆሻሻን መሰብሰብ፣ መለየት፣ ወደ disposal site ከመወሰዱ በፊት ደግሞ እንደዚሁ recycle መሆን የለባቸውን recycle እያደረግን ቆይተናል። እንደምታውቁት የፕላስቲክ ቆሻሻ በአሁኑ ወቅት በከተማችን ከመታየት ተሰብስቦ recycle እንዲደረግ የተደረገበት ሁኔታ በትልቁ አንዱ ቆሻሻ የቀነስንበት ሁኔታ እናያለን። ይሄ ባህል ሆኖ እንዲቀጥል ይፈለጋል።
በተለይ የህዝብ መገልገያ በሆኑ ቦታዎች ንጽህናቸው የተጠበቀ እንዲሆን አስተዳደሩ የተለያዩ ስራዎችን እየሰራ ይገኛል ያሉት ምክትል ከንቲባው ህብረተሰቡ ቀስቃሽ ሳያስፈልገው በጀመረው ልክ የከተማውን ጽዳት ሊጠብቅ ይገባልን ብለዋል።
የህዝብ መገልገያ የሆኑ አደባባዮች የህዝብ መዝናኛ እንደመሆናቸው ቆሻሻ ልንጥልባቸው አይገባም። ማስቲካ እንኳን አኝከን ማስቲካ የምንጥልበት ቦታ በየአካባቢው የ dustbin ኦች አሉን። እነዚህን dustbin ኦች እያስቀመጥን ነው ያለነው። በመንገድ ዳርቻ ወደዛ ማስቀመጥ ያስፈልጋል። መጸዳዳት ተፈጥሯዊ ነው። ተፈጥሯዊ የሆነ የመጸዳዳት ሁኔታዎች ሲያጋጥሙን ደግሞ የ public toilet ኦች እየገነባን ነው ያለነው። እነዚህ በ public toilet ኦች የመጠቀም ባህል ሊዳብር ይገባል። ይሄ በቅስቀሳ በማይክራፎን ጠርተን የምናመጣው መሆን የለበትም። ለጽዳት ማንኛውም ሰው ንቁ መሆን አለበት።
በተመሳሳይ መርሃ ግብሩ በኮልፌና በጉለሌ ክፍለ ከተሞች እየተከናወነ ሲሆን በከተማ አስተዳደሩ ከተሰሩ ስራዎች ባሻገር ህብረተሰቡ እያደረገ ያለው ተሳትፎ ውብ ከተማ መፍጠር እያስቻለ በመሆኑ ተጠናክሮ መቀጠል እንዳለበትም በየክፍለ ከተሞቹ የተገኙ የአስተዳደሩ ከፍተኛ የስራ ኃላፊዎች ተናግረዋል።
ከቅርብ ዓመታት ወዲህ በመሪዎቻችን ፈርቀዳጅነት፣ በመሪዎቻችን አስተባባሪነት ከተማችንን ውብ፣ ጽዱ የማድረግ ስራ በስፋት እየተኬደበት ነው የሚገኘው። ይሄ የጽዳት ስራ ደግሞ የአንድ ወቅት ብቻ ስራ ሳይሆን የህዝቡ ባህል እንዲሆን በማድረግ ረገድም እንደ ከተማ የተለያዩ ስራዎች ተሰርተዋል። እየመጡ ያሉ ለውጦችም አሉ። ልጆቻችን ነፃ ሆነው የሚንቀሳቀሱበት፣ ጤናቸው ተጠብቆ የሚንቀሳቀሱበት አካባቢ እንዲኖራቸው ማድረግ ያስፈልጋል። ይሄን ለማድረግ ደግሞ የቆሻሻ አወጋገድ ስርዓታችንን ማዘመን ተገቢ ነው።
ከበርካታ የልማት ስራዎቻችን ጎን ለጎን የለማችና የተዋበች ጽዱ ከተማን ለኢትዮጵያ ከፍታ የሚመጥን ደረጃን በመገንባት አኩሪ ታሪክ የምንጽፍ ይሆናል። የዚህም ንቅናቄ ዓላማም በከተማ የጸዳና አረንጓዴ ልማት ስራዎችን በየደረጃው ላሉ አመራር፣ ባለድርሻ አካላትና ለከተማው ማህበረሰብ ግንዛቤ በመፍጠር የከተሞችን ጽዳትና የአረንጓዴ ልማት ስራዎችን ማህበረሰቡ በንቃት በማሳተፍ ከተሞች ጽዱ፣ አረንጓዴና ለነዋሪ ምቹ ተስማሚ እንዲሆኑ የኢኮኖሚ እድገት፣ የማህበራዊ ሽግግር እና የብልጽግና ማዕከላት እንዲሆኑ ለማስቻል ነው።
በየክፍለ ከተሞቹ በጽዳት መርሃ ግብሩ የተሳተፉ አካላትም አዲስ አበባን እንደ ስሟ ውብና ለነዋሪዎቿ ምቹ እንድትሆን ከመንግስት ጎን ኃላፊነታቸውን እንደሚወጡም ተናግረዋል።
ይሄ በ11ዱም ክፍለ ከተማ እየተደረገ ያለ ነገር ነው። ስለዚህ ይሄ culture ባህሉ በአመት አንድ ቀን የሚሰራ ስራ አይደለም። በየዕለቱ ሰው ቤቱን እንደሚያጸዳ ሁሉ አካባቢውንም ሰፈሩንም መንገዱንም ማጽዳት አለበት።
ህብረተሰባችን አሁን የጽዳቱ የኔ ነው የሚል ነው። እውነትም ደግሞ ጽዳቱ የሱ ነው፣ የማንም አይደለም። ማንም ሰው ጽዳቱ አካባቢው ላይ ጽዱ ማድረግ ያለበት ለራሱ እንጂ ለማንም ሲል አይደለም። ስለዚህ እኔ አካባቢን ጽዱ ሳደርግ ብሎኬ ብሎኬ ጽዱ ስትሆን ወረዳ ወረዳ እንዲህ እያለ ከተማ እንደ ሀገር ጽዱ የሆነች ከተማ መፍጠር ይቻላል የሚል ግንዛቤ ይዟል ወረዳችን ላይ ያለው ህብረተሰብ ማለት ነው። ይህን ከማድረግ አንጻር ከፍተኛ የሆነ እንቅስቃሴ እየተደረገ ነው ያለው። እስካሁንም እየሰራሁ ነው ያለሁት። እስካለሁ ድረስ ደግሞ አካባቢ ጽዱ እንድትሆን የራሴን አስተዋጽኦ ለማድረግ ዝግጁ ነኝ ማለት ነው።
ከወንጀል መከላከል ጎን ለጎን ጽዳት የሁላችን ነው ሲባል አንደኛ ጤንነት ወሳኝ ነው። ከማንኛውም በላይ የማህበረሰቡ ጤንነት ሲጠበቅ ወንጀልን መከላከል እንችላለን። ጤንነት ከሌለ ግን ምንም ወንጀል ከማህበረሰቡ ጋር በመቀናጀት የምንከላከለው ነገር የለም። ስለዚህ ጤንነት ከሁሉም በላይ መሆኑን አውቀን ጤንነቱን ደግሞ በአካባቢያችን ጽዳቱ በማድረግ ጽዳትም የኔ ነው ብሎ ከፖሊሶች ጋር በመቀናጀት አካባቢውን ጠዋትና ማታ ውብ ማድረግ አለበት።
እንግዲህ ጽዳትም ሆነ ሀገርም የጋራ እስከሆነን ድረስ እኛ ከህዝቡ ጎን ለመሆን ተጠርተን ነው የመጣ ነው። ለሀገር እስካለን ድረስ ዛሬም ሆነ ነገም ለህዝቡ ጎን ለመቆም ቃል እስከገባን ድረስ የትኛውም ግዳጅም ሆነ የትኛውም ቦታ ላይ እንሳተፋለን። ጽዳቱን በማስጠበቅ በዚህ መቀጠል ነው አለባቸው።
በጽዳት መርሃ ግብሩ ላይ የአስተዳደሩ ከፍተኛ የስራ ኃላፊዎችን ጨምሮ የየካ፣ የጉለሌና የኮልፌ ቀራኒዮ ክፍለ ከተሞች ነዋሪዎች፣ የጸጥታ አካላት፣ ወጣቶችና ሴቶች ተሳትፈዋል።